አዘዘልኝ እና አሁን ደጋግሜ check ሳረግ ምንም አይንህ እንዲያውም ሌላ ነው ነው የሚሉኝ እኮ፣ የኔ አይን ሌላ ነው። እግዚአብሔር ክብሩ ይስፋ። ሰላም ናችሁ? እስኪ share አድርጉ እስኪ ደስ ይበለው ዳኒ ቦይን ሰላም እናውጋ እስኪ ነው። ሁሉ ሰው እንዴት ነው? ስራ የለም መቼም አሁን አይደለም። ደሪባ አንበሴ ደሪባ ሰላም ነው። መስፍን ፈይሳ ቀብራራው ያገሬን ሰው ዝም በለው። ይሄ አንዳንዱ ቀውስ ምን እንደሚሉ አውቃለሁ። እንዳንተ አይነት ኢትዮጵያዊ የለም። አንተን አይተን ነው ሁላችንም YouTube የጀመርነው። በፓልቶክ አውቅሃለሁ። አንተ መስፍን ፈይሳ ማለት የእናት ልጅ ማለት ነው። አንተ ጥሩ ሰው፣ የምታስተምር ጥሩ ወንድም። አየህ፣ selfless የሚባሉ ብዙ ሰዎች አይቻለሁ በዚህ በዲያስፖራውም በአገር ቤትም እና አንዱ መስፍን ፈይሳ ትልቅ ሰው ነህ ለእኔ፣ ለኢትዮጵያ የዋህ ደግ ሰው ነህ። ሰውም ደግሞ አንዳንድ ነገር ሲሆን የምታየው ለአንተ ያለው አቋቋም የኢትዮጵያ ሕዝብ አሁን እኮ ማንም በዘር ይንበጫበጫል እንጂ አይታችሁት ከሆነ በኢትዮጵያ አንድነት የሚያበልጠው እንትን የሚለው እኮ ይቆጠር ቢባል 99% እኮ ኢትዮጵያን አንድ ሁና እንድትቀጥል በዘር ማናምን ሰዎች ነን። አንዳንዶች ዲቃላ ይሉናል። አሁን ምንድን ነው ዲቃላ ማለት ምንድን ነው እንዴ? ዲቃላ ማለት ምንድን ነው? ይሄ እኮ የ feudalic word እኮ ነው ራሱ word ኡ። እኔ የአማራ ዘር፣ የአገው ዘር፣ የትግሬ ዘር ስላለኝ፣ የኦሮሞ ዘር ስላለኝ ምንድን ነው ቁልጭ አድርጌ አውቀዋለሁ እኔ። እና ይሄ ዲቃላ ያስብላል እንዴ? ንጹህ ዘር የለም። ይልቁንም እናንተ ጀጋ ጀጋ የሚባል አለ። Absolutely stupid የሆናችሁ ሰዎች እኔ ንጹህ አማራ ነኝ ወይም እኔ ንጹህ ኦሮሞ ነኝ፣ እኔ ንጹህ ትግሬ ነኝ የምትሉ ሰዎች በጣም ስለ እናንተ አለቀስኩኝ። Stupid ናቸው ማለት ነው። You see, ዘር ምናልባት እናት አባት፣ አያት ቅድመ አያቶቻችሁን፣ ቅድመ አያትም አይደረስም፣ ውሸት ነው፣ አይደረስም። ቅድመ አያቴን አያደርስም። እኔ ከአያቴ ሳላልፍ ትግሬ ነኝ፣ አገው ነኝ፣ ኦሮሞ ነኝ። ምንድን ነው የምታወራው? ዘረኞች የትም አትደርሱም። አብይ እኮ አሁን እኮ መቆንጠጥ እኮ ይጀምራል። ምንም ቀልድ የለም። እንዲህ ማንም እንደ አሩን እንዳንጠበጠበ አይኖርባትም በዛች ሀገር መቆንጠጥ ይጀምራል። እንዴ I hope, I'm hoping መቆንጠጥ መጀመር አለበት። ይህንን የዳፈቀው ዳፋቃም ሁሉ እኔ ንጹህ አማራ ነኝ፣ እኔ ንጹህ ትግሬ ነኝ፣ እኔ ንጹህ ኦሮሞ ነኝ። አረ በጣም ያሳፍራል። አረ በጣም ያሳፍራል። ንጹህ የሚባል የለም እንጂ ንጹህ የሚባል ነገር የለም። ትራምፕን ብትጠይቁት ዘሩ እናቱ ከየት ናት? አባቱ ከየት ነው? ቅድመ አያቱ። በጣም እኮ አስደናቂ ነገር ነው የዓለም እኮ ጎበዝ። ስንት ጊዜ እንናገረው እህቶቼ፣ ወንድሞቼ፣ በጣም እኮ ያሳፍራል። እኔ ንጹህ የኮራሁ አማራ ነኝ፣ እኔ ንጹህ የኮራሁ ኦሮሞ ነኝ፣ እኔ ንጹህ የኮራሁ ትግራዋይ። በጣም እኮ ያሳፍራል። እኔ እኮ እንዲያው ውሸት ሰበክ አይደለም። I am ሳይንስን support እንዲያደርገኝ አድርጌ ነው የምናገረው። ንጹህ የሚባል ሰው የለም። እናንተ አሁን ንጹህ ኦሮሞ ነን የምትሉ የዞረባችሁ ናችሁ። የዞረባችሁ አያትክን ብትቆጥረው አማራ ነው ወይ ትግሬ ነው ወይ ጉራጌ ነው ወይ ከምባታ ነው ወይ ወላይታ ነው ወይ ደግሞ ሌላ ከኬንያ ሊሆን ይችላል። ንጹህ ዘር የሚባል የት ነው የመጣው ነው የምለው እኔ እኮ። እግዚአብሔር በጣም ንጹህ ዘር የሚባል የት ነው የመጣ? መለስ ዜናዊ፣ መለስ ዜናዊ ጎደሎ መለስ ዜናዊ አባቱ ምንድን ናቸው? የአባቱ ዘር ምንድን ነው? የጎጃም ሰው አይደሉም? የአረናው ሊቀመንበር ማን ነው? ማን ነው የትግራይ ፕሬዚደንት የነበሩት? እዚህ ሺካጎም አግኝቻቸዋለሁ። ጥሩ ሰው ናቸው። እኔ ምንም ጠላቴም አይደሉም። አግኝቻ አናግሬያቸዋለሁኝ። መጽሐፍ ጽፈው እንኳን መጽሐፋቸውንም አንብቤያለሁ። ማን ነው ስሙን ጥራልኝ። ያረ ነው እሱ ሰውዬ ምንድን ነው? ጎጃምን የምታውቁ ላይ ጋፊትና ታች ጋፊት፣ ፍጣ ጊዮርጊስና ፍጣ ሚካኤል የሚባል አለ አይደል? የላይ ጋፊት ሰው አይደሉም እንደ አባቱ ማለት ነው። ትግራይ ሄደው ትግራይ የወለዱት ትግሬ ሚስት አግብተው የወለዱት ናቸው። ኢትዮጵያ አይደለም። በስራው አፍራለሁ። በእርግጥ ኢትዮጵያን ለማበላሸት በዚያ በወያኔ መታገሉን አፍራለሁ እንጂ እዚያ ውጭ ምንድን ነው ዘር? እያንዳንዱ ወያኔ ልንገራችሁ፣ ጌታቸው አሰፋ የሚባለው አሁን ጌታቸው አሰፋ ማን ነው? ጌታቸው አሰፋ እኔ መልኩን አይቼው አላቅም። እና ሀብታሙ ናቸው ሲያበለሻሹት የሰማሁኝ። ጌታቸው አሰፋ ምንድን ነው? አማራነት የለውም። አሁን አማራ ስለሆነ ደግሞ የአማራ አክራሪዎች አይ አማራ ስለሆነ አማራ ወርቅ ነው እንዳትሉኝ። ወንጀለኛ ከሆነ ወንጀለኛ ነው። ግን my point is ዘር የሚባል የህልም absolute ዘር የሚባል እኮ እንዴት ነው genetically modify ይደረጋል። ብዙ ነገር አለው። አፈሩ ንጹህ አፈር የሚባል አለ እንዴ? ከተለያየ የተደባለቀ እኮ ነው አፈሩ። That's why እጽዋት ተተክሎ የሚያድጉበት፣ ፍሬ የሚያፈራው፣ ሰብል የሚያበቅለው አንድ አይነት ቢሆን እኮ አያበቅልም። የተለያዩ chemical component ኦች ሲኖሩ flourish ያደርጋል። አትክልቱም ወይም ፍራፍሬውም ወይም ሰብሉም እንበለዋለን፣ እንመገባለን። ሰው ዘር የሚባል share አድርጉልኝ ወንድሞቼ እና እህቶቼ፣ በአሁነ ሀራ ይዣቸዋለሁ፣ በስላሴ ባላ ይዣቸዋለሁ። Share አድርጉት። እንዴ ምንድን ነው እናንተ ደግሞ በዚህ ይነፈጋል እንዴ? እንዴ እና ዘር የምትሉ አሁን ስማቸውን ልጠራቸው ማልፈልግ የዞረባቸው ሰዎች ዛሬ ዝም ብዬ ሳይ እዚህ ጋደም ብዬ እዚህ ሶፋ ላይ ነው የተኛሁኝ። እዚህ ላይ ዛሬ አልጋዬም አላልኩኝም እና ያየው በዚያው እንቅልፍ ወሰደኝ። ስነቃም ይቀባጥራል። እንዴ እንዴት ነው? ቆይ ልንገራችሁ እስኪ፣ ኦሮሞውን በማይፈለግ ስም እየጠራችሁት እውነት ኢትዮጵያን የምትወዱ ከሆነ ማለት ነው። ግድ የለም፣ እኔ አሁን አማራ ነኝ። ለአንድ ደቂቃ ፍቀዱልኝ። አማራ ነኝ፣ በአማራነቴ ነው የምታገለው። ሌላው ግን አስቡት እስኪ እንዴት አይነት አማራ ነው? ኦሮሞውን ጠልቼ ስም እያወጣሁ እየተሳደብሁኝ፣ ትግሬውን ጠልቼ ስም እያወጣሁ እየተሳደብሁኝ፣ ሌላውንም እያበሻቀጥኩ እነ ሞጣ የሚሉት ነው። እነ ሞጣ የሚሉትን ዛሬ አሁን ያወጣሁታቸው እኔ በሽታ ነው። መጠመቅ ተይዞ በቁርአን በቅዱስ መጽሐፍ መደብደብ አለበት እንዴ! እንዴት አይነት ኑሮ ነው? ቆይ ልንገራችሁ እስኪ፣ ኦሮሞን በማይፈልገው ስም በሚያጸይፍ ስም እየጠራሁኝ እንዴት አይነት አማራ ነው ሊኖር የሚችለው? አሁን ይሄ ልጅ እኮ ይሄ ልጅ አንደኛ እውቀትም ማነስ አለ። ንግግሩን ሰምቼዋለሁ። Vocabulary ኡ እንዴት አድርጎ combine እንደሚያደርገው፣ lack of articulation ምን እንዳለው አይቼዋለሁ። ግን አያቱን ብትጠይቁት እኮ ኦሮሞ ነው የሱ። ጎጃም ምንድን ነው? እውነት የጎጃም ሰው ከሆነ የት ነው? ወይ ይልማና ዴንሳ ወይ ሜጫ ወይ ግንጅና ቦካቦክ ወይ አቸፈር ወንድዬ፣ የትም ይሁን ግን የኦሮሞ ደም አለው። እና አንዳንድ ጊዜ somehow እንጠቀምበት እንጂ ይህን ሰጥቶን ጌታ። ይሄ እኮ በራሱ ይሄ የምታዩት ይሄ እዚህ ላይ ያለው ማለት ነው universe እኮ ነው። Universe እኮ ነው። እንጠቀምበት እንጂ እንዴት ሆነ አያቴ መጣች? አሁን በልጅ ሁኜ ሲነገር የሰማሁት አለ። እናቴ ስትናገር ሰማለሁ። የበየምድር ሰው ሲመጣ፣ በየምድር ማለት እንግዲህ ጎንደር ደራ ፎገራ ነው እና ደራ ፎገራን ይሄን ከምከም ቃሩዳን ይዞ የኛ በየምሬ ናት። ሌሊት ሲጫወቱ ነው የሚያሩ። ተኝቼ እንቅልፍ ትምህርት ቤት ጠዋት ልሄድ ተኝቼ ግን ሰማቸዋለሁ የሚያወሩትን። እንተና እንዴት ናት? ልጇ ደረሰች፣ ልጇ ደረሰ፣ እንዴት ነው አዝመራው፣ እንዴት ሆነለት፣ እንዲሆነ ምን እና እንዲህ ሲባል ንብለ ድንግል፣ ንብለ ድንግል ደግሞ የንብለ ድንግል ዘር አለን ምናምን እነ ማዘር ሲያወሩ ሌሊት ሰማለሁኝ። አሁን እንግዲህ ሳይንስ በሌለው ነው፣ legend ነው፣ legend thought ነው የተማርኩት። አሁን ሳውቀው ተመልከቱ እንግዲህ mother ማማ ነፍሷን ይማር እንጂ ጎንደር ከዚያ እንደገና አልፎ ደግሞ ሌላ ዘር ምንም ጥርጥር የለኝም። አሁን እኔ Ancestry.com አድርጌያለሁኝ፣ 21st and Me አድርጌያለሁ። ምክንያቱም አባቷ የእናቴ አባት እልም ያለ ቀይ ፀጉር blue eye የነበረው ነጭ ሰው እየነበረ አሉ። እኔ አልደረስኩበትም። ፎቶ አለኝ እዚህ black ና white እንግሊዞች መጣ ያነሱት። እናቴ በቅፍ ላይ ሆና በቋንጣ ወንበር ቁጭ ብለው ተደንቀው በጣም መነጸር ይሰጡት ነበር። ይሄ በሩቅ ማሳያ የት ነው ዘሩ ይሉታል። ሰባት generation የሚቆጥረው እሱ ጎንደር ነው። ሌላ ምንም የሚያውቀው ነገር የለውም። ግን you know that genetics science doesn't lie። የሆነ ዘር አሁን ሳየው እስከ ጣሊያን፣ እስከ አረቡ ድረስ፣ እስከ እስራኤል ድረስ፣ እስከ ራሻ ድረስ እንዴት አይነት ነገር ነው! በአሁኑ ሰዓት ሳይንስ እንዲህ ተቀምጦ ዘሬ እንዲህ ነው ብላችሁ የምትፎገሉ ሰዎች ምን አይነት በሽተኛ ናቸው ነው የምለው እኔ። እንዲሁም የሰው ልጅ ራሱ ሰው ልጅ የሚባለው ታሪኩ ያስደንቃል፣ አስደናቂ ነው። እንዴት አድርጎ ፈጠረን ጌታ! እንዴት አይነት እኛስ curious የሆነ mind በቃ በዚያ ውስጥ የሆነ ነገር ብትደብቁ ያን ፎክቶ ቆፍሮ ካላወቀ የሰው ልጅ አያድርም። Nature ኣችን that's why ናሳን የምታዩት ይህን create ያደረጉት space station ኑ የራሻ የሚሆን የኤሮፓ ያ የተጀመረው human creativity ብቻ አይደለም፣ curiosity ያችን ነው የፈጠረው። Curious ነን። We want to know the unknown ገብቷቸዋል። እና በዚህ ወቅት ለምንድን ነው ማንመራመር? ለምንድን ነው? በጣም ተራ ነገር እኮ ነው። Who cares about ዘር? ዘሬን የአማራ ሆን ኦሮሞ ሆን ጉራጌ ሆን በዛች በምድረ በቅድስት አገር ኢትዮጵያ ጌታ የፈጠረኝ አምላክ እኔ ባላወቅኩት ምክንያት ፈጥሮኛል። እግዚአብሔር ክብር ተመስገን። አሁን ጧት ጧት ስነሳ ክብር ተመስገን ፈጣሪ የምለው እዛች ነው የፈጠረኝ፣ ከከብቱ ጋር ላሙ ጋር ሀገር ቤት እርሻው። ታዲያ በዚህ ሀገር leadership ሲመጣ ትግሬው መጥቶ ሲገዛ፣ አማራው መጥቶ ሲገዛ፣ ኦሮሞ መጥቶ ሲገዛ፣ ጉራጌ ዘር ያለበት ሲገዛ ነው የኖረባት። አሁንም ችሎታ ያላቸው ሰዎች መቀጠል መግዛት ነው ያለባቸው። አብይ ኦሮሞ ሆነ፣ አማራ ሆነ፣ ጉራጌ ሆነ፣ ትግሬ ሆነ who cares? እዚህ ላይ ያለው ግን እስካሁን የምናየው በተግባር የሰራው በተግባር እየሰራው ያለው በማውራት ብቻ ሳይሆን በተግባር የሚሰራው ኢትዮጵያዊነት ነው፣ ስብዕና ያለው ነው። Therefore ዶክተር ብርሃኑ ነጋ እኔ በህይወት እንደምኖር ብርሃኑ ነጋ እኔን አያውቀኝም። I'm sure, I'm 100% sure በህይወት ልኑር አልኑር አያውቅም። እንዲህ አይነት ሰው እኔ ግን ለምንድን ነው እኔ የማደንቀው? ፕሮፌሰር ብርሃኑ ነጋ ጥቅም ፈልጌ አይደለም፣ ምን ፈልጌ አይደለም። ግን idea ው ሁልጊዜ ተከታትየዋለሁ። ለኢትዮጵያ ሰው ሆኖ ለመኖር ሰው የሆነ ሁሉ ኢትዮጵያ ውስጥ ተከብሮ መኖር ይችላል ነው። እና ይሄ እያለ እንዴት አድርገን ኦሮሞውን እየሰደብን ኦሮሞ ሙልጭ አድርገን አያችሁ፣ ታውቁታላችሁ። ኦሮሞዎችን እንዲህ አድርጎ እየተሳደበ እኔ ትግሬ አጋሜ ብዬ ሳደብ ነበረ። ግን እግዚአብሔር ይቅር ይበለኝ አጋሜ ብዬ የምሳደበው አሁንም ጌታ በሚያውቀው ያለው gang በእውነት አለማወቅ ድድብና ነው። እነዚህ ሰዎች ግን ይደውልልኝ ብያለሁ። አሁን የሞጣ አይደውልም። ቢደውል ብዙ ነገር ማወራው ነገር አለ። እንዴት አድርጎ አንደኛ በአጠገቡ ያሉት እንዲያው በእውነት አጠገቡ ያላችሁ ሰዎች እንዲያው ሕሊና ያላችሁ ሰዎች የላችሁ በላይ ዞ በርታ የምትሉት ትግሬን መጨረስ አለብን ይላል። ዛሬ የሰማሁት ትግሬ መጨረስ አለበት። Well ናሂሌ ገብሬ I'm sorry እንግዲህ ተሳስቼ ሊሆን ይችላል። ጌታቸው አሰፋ አማራነት ይኖረው አይኖረው who cares? I don't care, I don't care, I really don't care። ምሳሌው መስሎኝ ነው። እና ኦሮሞ እንዲያርገህ ኦሮሞውን ደግሞ የሚጠራ በሌላ ስም ነው። እንዲህ አይነት የአማራ ትግል የለም። አማራው የተከበረ ህዝብ ነው። ክብሩ ምንድናት? ልክ እንደ ኦሮሞ፣ ልክ እንደ አማራው፣ እንደ ጉራጌው፣ እንደ ጋምቤላው ተከብሮ በዛች ሀገር እኩል በሆነ justice system እኩል በሆነ በሚያስተዳድር መንግስት መኖር ነው የሚፈልገው። ወንድሞችና እህቶች፣ ስለ አማራ ያላችሁ የኦሮሞ አክቲቪስትም ሆነ የትግሬ አክቲቪስት የምንም እንድታውቁት የምፈልገው እኔ አማራው humbly መኖር የሚፈልገው በዛች ሀገር ነው። መንጠራራትም አይፈልግም። ትግሬው ሲንጠራራ አማራው ይንጠራራል፣ ኦሮሞ ሲንጠራራ አማራው ይንጠራራል። ግን humbly እንኖር ከተባለ ሁላችንም በክብር የምንኖርባት ሀገር በክብር መኖር የሚፈልግ ህዝብ ነው አማራ። ማንም የእውቀት የ world outlook ያነሰ ሰው አሁን በትግራይ ውስጥ የምታዩ የወያኔ ካድሬ የምትሉት ኣና ወያኔያዊ የሚሉት አሁን እነዚያ ገና ያልሰለጠነ ጭንቅላት ያላቸው ናቸው። ትግሬ ሁኖ የአማራ ዘር የሌለው ንገረኝ እስኪ። የኦሮሞ ዘር በተለይ ከኔ እድሜው ዝቅ ያለ ሰው የኦሮሞ ዘር የሌለው አለ? የአማራ ዘር የሌለው አለ? በወያኔ አመራር ውስጥ ያለ የኦሮሞ ወይም የአማራ ዘር የሌለው ማን አለ? አሁን በዚህ በወንጀል የሚፈለጉት መቀሌ የከተሙት absolute ትግሬ ናቸው እንዴ? እንዴት አይነት ነገር ነው የምናወራው? እንረጋጋ እንጂ። ይህንን ነገር ይህን በሽታ ካለቀቀን ምንም ነገር እኮ የሚገባን ሰዎች አይደሉም። ፊዚክሱን መስራት formula ውን memorize አድርጎ ፈተና A ማምጣት እኮ አይደለም ጉብዝና። Common sense አያችሁ፣ አያቶቻችሁ ቅድመ አያቶቻችሁ፣ የኔ አያቶች ቅድመ አያቶች የኖሩት፣ ወንዝ የተሻገሩት፣ ወቅት ያሳለፉት፣ እህል ዘርተው አጭደው ወቅተው የተመገቡት በ common sense ነው። የትኛውንም አይነት verifiable የሆነ ሳይንስ ወይም ደግሞ objectivity ተጠቅመው አይደለም። Common sense እኮ ነው ይሄ። ናይል ገብሬ ጌታቸው አሰፋ አማራነት አለው ስል 100% ሁኝ አይደለም ሲባል ሰምቼ ነው። የነዚህ የነ የአረናን መሪ ግን አቶ ገብሩ አስራትን ቁጭ ብዬ አውርቻቸው አባታቸው የጎጃም ሰው በደንብ በዚህ ከጎጃም ነው ተወልደው እንደውም እዚያ ትግራይ ሄዱት። እንደው አንድ የሚናገሩት ነገር አሉ ነበረ፣ እዚህ አልናገረም ሰውየው። እና የትግራይ ህዝብ የተከበረ ህዝብ ነው። የኦሮሞ ህዝብ የተከበረ ህዝብ ነው። ይሄ ደግሞ ለፖለቲካ ይሄ እልበት ለመቀባት አይደለም። ሀቁም ይሄ ነው። Please be nice to each other ወንድሞቼ እና እህቶቼ please። እውነቴን ነው የምነግራችሁ። ቢንበጠር የትም አይደረስም እኮ። ቆይ አብይ እኮ ጉልበቱን አቅም አለው እኮ እንዴ፣ አቅም አለው እኮ የአብይ መንግስት። እንዲህ ልፋጫሙን ችሎ መኖር አይቀጥልም እኮ። የለም፣ እንደዚያ እኮ አይደለም። መቆንጠጥ ይጀምራል። I hope መቆንጠጥ አለበት። ህንድ ሀገር አይታችሁታል። ቪዲዮ share አድርጌዋለሁ። በኮሮና ቫይረስ ተው አትግቡ ተባለ፣ ተለመነ። እንግዲህ ህንድ ምንድን ነው although poverty እንትኑ high ቢሆንም በዓለም ካሉ ዲሞክራቲክ ሀገሮች poverty ውና corruption ኑ እንዳለ ሆኖ በጣም ዲሞክራሲ የሚባል ሀገር ህንድ ሀገር ነው። በፈለጋችሁ ጉግል አድርጉ፣ research አድርጉት። ያላቸው የ tribalism ኡ እንዳለ እንደገማ እንደሸተተ ሆኖ፣ ይቅርታ አድርጉልኝ፣ ዲሞክራቲክ ሀገር ነው። ግን ሲነግሯቸው አልሰማሉ። አየህ፣ ዲሞክራሲ አይሰራም እንዴ? ለዚህ ለሰው እንዲህ ላለ ለዞረበት ፍጡር አሁን ላለ ወደፊት ሊሰራ ይችላል። አሁን አይሰራም። Share አድርጉልኝ ወንድሞች እናቶች። በቀጥታ በዱላ እየወቀጠ ሲያባረው ወደ ቤቱ ሲያስገባው አላያችሁትም? Human behavior, it is just unfortunately ungovernable ነው። So therefore enforcement ያስፈልገዋል። Enforcement ያስፈልገዋል። That's why ፖሊሲ አለ፣ undercover ያለ፣ FBI፣ CIA ው፣ ሞሳዱ ያለ የ human behavior ungovernable ስለሆነ ነው። Ungovernable by its very nature። እና የአብይ መንግስትም እንዲህ ባሉ በአንዳንድ ጎጠኛ ህገ መንግስቱን ወያኔ ተክሎት ቢሄድ መጽሐፍ ቅዱስ ወይም ቁርአን አይደለም። መጽሐፍ ቅዱስና ቁርአን ናቸው የእግዚአብሔር ጋር የምናገናኛቸው። አብይ መንግስቱ ሊቀይረው ይገባል፣ ሊለውጠው፣ modify ሊያደርገው ካስፈለገም 100% radically ሊለውጠው ይገባል። እያዘዝኩ አይደለም። የኢትዮጵያን አብሮ የመኖር የህዝቦችን መከባበር የሚያጎል ከሆነ፣ ጎጠኝነትን የሚፈቅድ ከሆነ radical ሊያደርገው ይገባል። እያደረገውም ይመጣል። እኔ ፑቲን በጣም በብዙ ነገር ማደንቅ ሰው ነኝ። እደግመዋለሁ። ፑቲንን በጣም አደንቀዋለሁ። ስልጣን ይሄን ዓመት ኖረ ምናምን የምትሉኝ አይ ተው bullshit። ስልጣን ምን ዲሞክራሲ ምንድን ነው? እዚህ ሺካጎ mayor ኡ የእንተና last mayor የዚህ አሁን ያለችው ሳይሆን የእንተና የዴሊ አባት ስንት ዓመት ነው ሺካጎን የገዙት? 22 ዓመት፣ ልጅየው 21 ዓመት። Are you challenging me? ዲሞክራሲ ነው ይሄ? ዲሞክራሲ ነው? ሁልጊዜ ግን ዴሊ የሚደነቅ ሰው ነው። Mayor በነበረበት ጊዜ ሺካጎ the most cleanest city። አበባ የሚገርማችሁ ነገር አበባ የ downtown ከተማ downtown ኑን every other day new flower in the middle of the night ተተክሎ ታዩታላችሁ። የት እንደሚያመጡት ይገርመኛል። በጣም clean city አያችሁ። አንድ ሀገር የሚለካው ስልጣኑን አስረዝሞ ስለኖረ አይደለም። ብሔር ከብሔር እንዴት አከባብሮ ኖረ፣ ይሄ የብሔር ልዩነት ብጥብጥ አለመኖሩ፣ ሁሉንም impartiality ሳይፈጥር እንዴት ማስተዳደር እንደሚችል እነዚያ እንደዚያ ናቸው። በሰማይ ያሉትም ሌሎች ፍጡራን እኮ ዲሞክራሲ አያውቁም እኮ ማያውቁ አሉ። አንዳንዶች ገደሞች ምን ስለ ሰይጣን ነው የምታወራ ነው የምትሉኝ። እሱን ተውት፣ እናንተን አልፋችኋለሁ። ሌላ አሉ። እነዚያ በዲሞክራሲ አይደለም፣ በዲሞክራሲ አይደለም፣ በመከባበር በጥበብ more spiritually advance በሆነ መልኩ በዚያ ነው የሚኖሩት። ዲሞክራሲ አይሰራም ወንድሞቼ። ምድር የኔ ሃይማኖት ከእናንተ ይበልጣል እኮ ነው የምለው እኔ። እኔ አማራ ስለሆንኩ ኦሮሞ እበልጣለሁ ወይ ኦሮሞ፣ እኔ ኦሮሞ ስለሆንኩ ከአማራው እበልጣለሁ፣ ከትግሬው እበልጣለሁ ብለን የምንከራከር ገና የዞረብን እኮ ነን። እና በተቻለ መጠን ሰላም ሰላም ታለሜ አዜብ። ጀሩሳሌም መጋቢ አዲስ ዓለም የምትይው ማለት ጀሩሳሌም አማራ ሐዲስ እሸቱን በይው ቄሰ እሳትን በይው አላውቀውም። እኔ በህይወቴ አላውቀውም። I hope እሱም አያውቀኝም። የሃይማኖት ሰው አይደለሁም። እኔ ይገርምሻል፣ more spiritual የራሴ practice ፈጣሪ እንዲሁ አውቀዋለሁ የፈጠረኝ ጌታ እና አታገናኝ ከእሱ ጋር መመሳሰል አይደለም። በነገራችን ላይ well መመሳሰል ይቻላል፣ ግን if you dig deep deep ከሄድሽ ግን ማንም ሰው አይመሳሰልም። እኔ ሁኜ ነው በዚህ ዓለም የመጣሁት የፈጠረ ጌታዬ። እኔን የሚመስል በዚህ ዓለም አልነበረም፣ አሁን የለም፣ ወደፊትም አይኖርም። አንቺን የሚመስል አልነበረም፣ እየኖረም አይደለም፣ ወደፊትም አይኖርም። ይሄ ነው እኮ የሚያስደንቀው። አዲስ ነው የሚመጣው። አዲስ ስለ ሰማያት የሚገባሽ ጭንቅላትሽ ያንቺ ያንቺ ነው። ሌላ አንቺን የሚመስል ሰው ሊኖር ይችላል፣ ላይ ይችላለሁ። Superficial ይሄ exterior እንትኑ body ው ግን ሌላ ነው ነገሩ እና እንደዚያ ነው። እኔ ምንም የሚያመሳስል ማንንም መመሳሰል አልፈልግም። እኔም ሁኜ ነው መኖር የምፈልገው በዚህ ዓለም ልክ እኔ ዳባት አልወለድም። አንድ በዚህ በ Ancestry.com የወልቃይት ሰው ኦሃዮ የሚኖር ዘመድህ ነኝ ብሎ በዚህ በ Ancestry ተገናኝቼዋለሁኝ እና በኋላ እንዲሁም ምን አለኝ፣ በቃ አትናገር እና ትግሬ ትግሬ ነኝ አለኝ። እሱ ግን የወቀ እና ለማንም አትናገር አለኝ እና ዳባት ፎገራ መባሉን ያላውቅም። ፎገራን የማውቀው ሌላ ነው። ዋንዛየን ይዘህ ደራ ፎገራ የላሙ ሀገር ሌላ ነው። እና ዳባት ለየት አመጣሽው? ዳባትን መለየቴ አይደለም ግን እሱ የዚያ ሰው ነኝ ግን ትግሬ ነኝ አለኝ። የወልቃይት ሰው ነኝ ትግሬ ነኝ ትግሬ ነኝ አለኝ። እና ግን የኔ አጎት ሆኖ ነው ያገኘሁት በዚህ በ Ancestry። ጃራ ሞራም በየምድር መሆኑ እንጃ እኔ እንግዲህ ተሳስቼ ሊሆን ይችላል። ምን አውቀዋለሁ? እኔ ደራ ፎገራን ነው የማውቀው። አንቺ No, no፣ የነ በረከት ሽርሙጥና ናት እንጂ አማራ እንዲህ አማራ ወያኔን ድዱን የመታው አማራ ኢትዮጵያ ሆኖ በመታገሉ ነው። Let me tell you this፣ ድዱን ወያኔ ቅስሙ የተሰበረ ቅስሙ እቅዳቸው 100 ዓመት አልነበረም እንዴ? እንደ ሞጣ እኔ ሞጣ እኮ እኔ እኮ አሁን እኮ ንግግሩን መረምረዋለሁ። ዝም ብላችሁ ሰው ንግግሩን ስትመረምሩ ክፉ ሰው አይደለም። Let me tell you this፣ ሞጣ ክፉ ሰው አይደለም። ግን በሆነ አጋጣሚ ጭንቅላቱን የሰረረው ሰው አለ። ተሰሯል ጭንቅላቱ፣ አየህ፣ ተሰሯል። ያን ያህል energy ማጥፋት በማይረባ ነገር፣ እውነት ባልሆነ ነገር እንዴ ኦነጋውያንስ ሲበል ግድ የለም። ኦሮሞ እንዴት አድርጎ ነው የሚጠራው? ትግሬ ጋር እንጋጠም እኮ ነው የሚለው። አሁን እኮ እሱ ዛሬ የሰማሁት ከትግሬ ጋር ጦርነት እንጋጠም፣ ከኦሮሞ ጋርም ጦርነት እንጋጠም። ስትራቴጂ የሚባል ነገር እኮ አለ። ባይሆን እንዲያው አንድ ጠላት አይመረጥለትም ለዚህ አማራ? ሁሉ ጋር እኮ ነው የሚያጣሉት እኮ። አንድ ጠላት እንኳን እንደው ጠላትም የለውም አማራ። በዚህ በመጣለት ነፃነት ተጠቅሞ አካባቢ ማበልጸግ፣ ኢትዮጵያዊነትን የበለጠ ማጎልበት፣ ትግሬውን መውደድ እንደነበረው ጠልቶ ማያውቅም። ኦሮሞ መውደድ ጠልቶ ማያውቅም። በዚያ ነው መቀጠል ያለበት። እንዴ ጠቅላላ እኮ ጉራጌም ሳይቀር የአማራ ጠላት ነው። እነዚህ እኮ እነዚህ absolute ignorant የሆኑ ሰዎች የሚያወሩትን ነው የምነግራቸው። ይሄ ማበድ ነው ለእኔ ይጠቅመኛል እንደ ለእኔ። አቡ ታሪክ የምወያይበት እኔ ጀነራል ነው የማወራው። ይገርምሃል፣ እንደፈቀደልኝ ነው። አንዳንዴ ስለ ሰማያት አወራለሁ፣ ስለ ሞት አወራለሁ። ከሞት በኋላ life after death ወይም ደግሞ life after Life ስለዚያ ማውራት ትፈልጋለሁ እና ርዕስ የለኝም እኔ። ርዕስ የሌለው ብለህ አውራ እና don't worry፣ ርዕስ ይዘው ብዙ የሚያወሩ ሰዎች አሉ። ወያኔ ጀሩሳሌም አሁን መጣሽ ማነት ሰገል። ወያኔ እኮ እኩል ሁነን እንስራ ነው አለ አይደለ? ወያኔ ቡጥቡጢት ተይ አታናግሪኝ። አሁን ሌላ መናገር አልፈልግም፣ አልፏል። ተይ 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 ግድ ታምሩ ነጋሽ፣ አንተ ኮሮና ፊት እስኪ ዝም በል። በዚህ ጊዜ ስለ ፖለቲካ ማንም አይሰማህም፣ አፍህን አትክፈት። አይ ታሜ ታሜ፣ አንተ ኮሮና ፊቴ ኮሮና ይመስላል እንዴ? አይመስልም። I don't think so። ባላገር ነኝ፣ ባላገር ነው የሚመስል እና ኮሮና አይመስልም። ወይ ታምሩ ነጋሽ እንዲህ አይነት ስም ትሰጠኝ በል እግዚአብሔር ይቅር ይበልህ እና ቀልደኛ መሆኔን ታውቃለህ ማለት ነው። አይደለም አየህ፣ ሞትን ትፈራዋለህ። አየህ፣ ሞትን ለምንድን ነው የምትፈራ? አየህ ታምሩ፣ ሞትን አትፍራው። ሞት maybe ለተወሰነ ጊዜ የሚወዱ ሰዎች ትንሽ ምድራዊ grief ይደርስባቸዋል እንጂ አንተ እኮ you'll pass to the next level። ብዙዎቻችን እኮ በዚህ ጉዳይ ላይ ከሞት በኋላ ምንድን ነው ብላችሁ ብዙ የራሳችሁን በዚህ በቴክኖሎጂ ተጠቅማችሁ ምርምር ሙቶ የተነሱ ሰዎች ምን እንደሚሉ ጊዜ አታጠፉም። አጥፉ፣ ግድ የለም። You'll be comfortable። ሞት አሁን የምጠጣው ውሃ ሰጥ አድርጎ ብሞት እኔ እንዳልሰቃይ ብቻ ነው ጌቱን ጌታ የምለምነው። ከዚያ ውጭ ግን እናቴን አገኛታለሁ። ወንድም ታላላቅ ወንድሞቼ በሙሉ አልቀዋል። እነሱን ነፍስ ይማር፣ እነሱን አገኛቸዋለሁ። ፈጣሪ ደግሞ እንደ ስራዬ በዚህ በምድር እንደሰራሁት ይሰጠኛል። ጌታ የማይሰቃይ ህይወት እንደሚሰጠኝ ለምነዋለሁኝ። ባችሁ ያንን ነው ማወቅ ያለባችሁ እንጂ አንተ እንደዚህ አትበል፣ ግድ የለህም። Anyway ምንድን ነው ሳለን በምድር ጥሩ እንስራ። ሌላ የምናገረው ነገር የለኝም። እግዚአብሔር ይስጥልኝ። ደህና ሁኑ። ጀሩሳሌምዬ አይታለሚ ሶስተኛ ጻፍሽው እናውቀዋለን የወያኔን ነገር። አንቺ ደግሞ የኃይለ ስላሴ፣ ኃይለ ስላሴ እናቴ ስትነግረኝ ነፍሷን ይማር። ያው ምልሽ በነበረው ስርዓት ግን ክፉ ሰው አልነበሩም። ስህተት ሰርተዋል እንደ ሰው። ግን ጃንሆይ፣ አባባ ጃንሆይ ነፍሳቸውን ይማር። አሁን ደግሞ የዛሬ አንድ 5 ዓመት ጌታ እድሜ እንድኖር ካረገኝ መለስንም ነፍሱን ይማረው እለዋለሁ ከነ ወንጀሉ ማለት ነው። እና አፄ ኃይለ ሥላሴ የመለስን ሩቡን ወንጀል አልሰሩም። እንዲያውም የሚገርምሽ ነገር በጎጃም ላይ ነው እነ በላይ ዘለቀን ምናምን ምናምን የሚባለው በጀት በሄሊኮፕተር የደበደቡት ወደ ላይ ወደ ደጋው ወጣው ምናምን። ግን ያን ይዞ አማራው አያለቅስም። ምክንያቱም ኢትዮጵያ የምትባል የተዋበች የሙስሊሙ፣ የክርስቲያኑ፣ የአይሁዱ፣ የቅዱሳን ሀገር ያችን ነው የሚያመልከው አማራው እና ኢየሩሳሌምዬ ብዙ block አላረግሽም፣ don't worry፣ block አላረግሽም፣ ግን እንድታቂው ነው የምነግርሽ። ንግግራችሁን አውቀዋለሁ። በሽተኞች ናችሁ እናንተ በሽተኞች። አንቺ አሁን አያትሽ አማራ አይደለም የለብሽም አይደለ? ወይ ዋይ ኣነ ተጋርዌ አማራ ዝበሃል ዋይ ብሞት ይሻለኛል አይደለ? ኦሮሞ ቢባልም የለብሽም፣ ብትሞት ይሻልሻል ኦሮሞ ዘር ከሚኖርሽ አይደለ? ችግር እኮ የጃንሆይ ጊዜ አስተሳሰብ ይዘ ጃንሆይ ከተለያዩ ኃይላት ጋር ይገናኙና ሌላ dimension ውስጥ ይኖሩ የነበሩ ኃይሎችን ሁሉ ያውቁ የነበሩ ሰው ናቸው። ስልቱን አላወቁበትም፣ አልተጠቀሙበትም እንጂ ኢትዮጵያን ማሳደግ ይችላሉ። በቴክኖሎጂው ከሳቸው ቀድመው ፈረንጆች ስለ ሌሎች ኃይሎች ያውቁ ነበር። ለምሳሌ እንግሊዞች እዚያ ቴክኖሎጂን መበደር፣ መግዛት፣ መስረቅ ሁሉ ይችሉ ነበር። መስረቅን promote እያደረኩ አይደለም። እሳቸውም በግላቸው experience ነበራቸው ከሌሎች ኃይሎች ጋር፣ ግን አልተጠቀሙበትም እና እንጂ ትልቅ ሰው ነበሩ እኮ ትልቅ።
ትልቅ ሰው ነበሩ፣ ነፍሳቸውን ይማር እና በዚያ ነው ሲባል አንቺም እርግጠኛ ነኝ አሁን ከኔ እድሜ ብታንሽ እንጂ አትበልጭኝም። እና ሲባል ሰምተሽ ነው፣ እነመለስ እነ በረከት ስምኦን ያሉትን ሰምተሽ ነው። እነ በረከት ስምኦን ያሉትን የአማራ ጠል ወግ ሲቀደድልሽ አድገሽ ነው እንጂ አፄ ኃይለሥላሴ ትልቅ ሰው ናቸው። በነገራችን ላይ አፄ ኃይለሥላሴ አማራ አይደሉም። አማራ ትንሽ ነው ያለባቸው፣ ትግሬነት አለባቸው፣ ጉራጌነት አለባቸው፣ ሙስሊምነት አለባቸው፣ ኦሮሞነት አለባቸው። ክርስቲያን ሆኖ ነው የሞቱት። Okay, very diversified። ትክክለኛው ኢትዮጵያዊ አፄ ኃይለሥላሴ ናቸው። ምኒልክ፣ አፄ ምኒልክ ነፍሳቸውን ይማር እንጂ ቆለጥ ቆረጡ፣ ወሸላ ቆረጡ ይባላል። ምንም none of that is true። ዝም ብለው በአቋራጭ መሰላል ስልጣን ይዛለን ብለው የቀባጠሩ ሰዎች ናቸው እንጂ አፄ ኃይለ ሥላሴ፣ አፄ ምኒልክ ታላቅ ንጉሥ፣ እንዲያውም ለኢትዮጵያ ብቻ አይደለም ለጥቁር ሕዝብ፣ እንዲያውም ለጥቁር ሕዝብ አይደለም ለዝቅ ብሎ በነጮች ለተገዛው ሕዝብ ሁሉ መነቃቂያ የሰጡ ትልቅ ንጉሥ ነበሩ። የእግዚአብሔርን በረከት ነበረባቸው። ጀዋር ስላለ ጀዋርን አትስሚው። የመለስ ዜናዊ ሚስት፣ I mean የመለስ ዜናዊ ያቺ ቁማ ምሸነው ልጁ ጀሩሳሌም አማረ አማረ ለማለት ደግሞ እንትን ብለሽ ነው የጻፍሽው አይደለ? ይህም ራሱ አማራ ጠልነት ነው። ይገባኛል እኮ እናንተ አማራው እንዴት አድርጋችሁ ወያኔዎች እንደም inferiority በጣም የበታችነት ይሰማችኋል። አማራ ሲጠራ አይሰማሽ። አማራ humble ህዝብ ነው፣ ጨዋ ህዝብ ነው። አንቺን እህቴ ብሎ አቅፎ ደግፎ የሚያሳድግ አንቺ ጋር እኩል ነኝ ብዬ ነው የማምነው እኔ ባሽ። እና የመለስ ልጅ ሕዝቅኤል ጋዲሳን ስታደንቅልሽ ነበር በትግራይ ቲቪ ቁጭ ብላ። የትግራይን ቲቪ ባጀት የሚሰጠው ማን እንደሆነ የኢትዮጵያ መንግስት ነው። አይገርማቸው እንዴት confusion የዞረበት የሚባለው እኮ ነው። የዞረበት በጣም ማይክል በጣም ክብሩ ይስፋ። እኔ ደህና ነኝ። ይገርማችኋል። እኔ በጣም ጥንቃቄ አደርጋለሁ። ዋናው ጌታዬ ነው፣ ፈጣሪ ነው የፈጠረኝ ጌታ። ጠባቂዎች አሉኝ ጌታዬ የሰጠኝ። ምግቤን እበላለሁ፣ የሚጠጣውን እጠጣለሁ። ስርዓት ያለው ኑሮ ነው የምኖረው። አልበለሻሽም። ጌታዬ ይጠብቀኛል። ጌታዬ ይጠብቀኛል። ከዚያ በፊት እኔን እጠብቃለሁ። ከዚያ ደግሞ እሱ ጌታ ይጠብቀኛል። ነው እንዴ ታምሩ ነጋሽ እንዴ cap አደራረጌ የራፐር ነው እንዴ? የራፐሮች እንደዚህ መስሎኝ እንደዚህ ምናምን አድርገው what's up ምናምን ሲሉ ነው። እኔ ደግሞ እንዲህ አድርጌ ነው እድሜን አይቼ ምናምን ብር ነው በሸቃችሁ። ዛሬ ገባችሁ ደግሞ ወያኖች ጀሩሳሌምና ታምሩ ጀርመን ያለው የጎንደር ሰው ነህ አንተ። ቀውሱ የጎንደር ሰው ነው። በቃ ሚቀና እዚያ ላይ ጫማ አዲስ ስትገዙ ካየ ደም ፍላት ያለበት አለ። በጣም በሀፓ ጊዜ የነበረ ነው አሉ። ፓልቶክ ላይ ነው የማውቀው። በጣም sick አንተ ነህ አንተ። I know you። በጣም sick ነህ፣ አጭር ነህ፣ መልከ ጥፉ አሉ የነገሩ። እግዚአብሔር ነፍስን ይማርና እግዚአብሔር የባረከው እንደ ዜጋ ምንድን ነው ጎጃም ክፍለ ሀገር ተወልዶ ያደገ አማራና ኦሮሞ ነበረ። ያደዘው ነበር የይልማና ዴንሳ የተባረከ ለኢትዮጵያ ሲል ጮሆ ሞተ። ችን ቀን አይቶልኝ ቢሞት ደስ ይለኝ ነበር። ነፍሱን ይማር እና አንተ በሽተኛ ነህ። ጎንደር የማይደለህ ማያ አንተ ከናይጄሪያ የመጣ ዩሩባ የሚባል ትግራይ ውስጥ አለ አይደል? የዚያ ዘር ነህ፣ የዚያ ዘር ነህ። ጎንደሬ አይደለህም። ጎንደሬ እኔ ነኝ። እና ታምሮ በጣም አመመህ አይደል ዛሬ? አይ ጀሩሳሌምዬ አስተያየታችሁ garbage ሆና nonsense, it become just nonsense። ወያኔ እኮ ነው ኢትዮጵያ ለዚህ ሁሉ ስቃይ የዳረጋት። እንዲህ ስንል የትግራይ ህዝብ ማለት አይደለም። ወያኔ የሚባል ጠማዳ እግር ያላቸው አሁን በቀደም አግኝቸው ነግሬያቸዋለሁ። ከትራምፕ በፊት አንዱ ወያኔ የደከመ እዚህ ሺካጎ ይሄዳል። ደግሞ ቁምጣ አድርጓል እኮ ደህና እግር እንዳለው። የኔ እንኳን ጠንከር ይላል ገበሬ ስለነበር ገባ እና ቁምጣ አድርጎ ሲሄድ ኋላው እችን ጭንቅላቱና እችን እግሩን አይቼ አበሻ መሆኑን አወቅኩት። እና እዚህ ደግሞ ቦርጭ ነገር ደግሞ አለችው። አይ መድኃኒዓለም። እና ኋላ እንዴት ነው እንደ ከደሃ እንደው ምናምን ከበላህ ምናምን ስለው እንዴት ነው አለኝ። ያው አልተጨባበጥንም። ሊጨም መስኪኖች ናቸው። ገባችሁ? የዞረበት እኮ ነው። አሁን አይተው በ distance ምናምን አልኩት። እዚያ ስናወራ ተደምራል አልኩት። አልተደመረ ተደመር ብዬ ልመክረው ስል በፍጹም ኣና ትግራዋይ ምናምን እያለ በዚህኛው መንገድ ላይ ተከተልኩት። ሲደር መጨረሻ ላይ ምን ይለኛል? እናንተ ቡዶች ሰራችሁ እናንተ ጠንቋዮች አለኝ። በጣም አፉ ባለጌ ነበር ከዚያ በፊት በተለይ በአማራ ላይ የነበረው ክፋት እና ባለጌ አፍ፣ ሎቅማጽ አፍ፣ ኧረ በስመ አብ። ግን ያን ሰውዬ መቀየም አለብኝ? ለምን ክፉ ቢነካው አልወድም እኔ። አእምሯችን መሰልጠን አለበት ነው የምለው። ኢየሩሳሌም አእምሯችን ይሰልጥን። አማራው ጠላትሽ አይደለም። የኛ ጠላታችን ignorance ነው፣ አለማወቅ ነው። በቃ ጠላታችን አማራው እኮ እኔ እኮ ነኝ። አማራው አፈር ገብቼ ከብት ጠብቄ ያደግኩኝ ኢትዮጵያን መወድ ሌላ ምንም እኮ excuse አልተገኘልኝም እኮ እኔ ለመረገም በወያኔ እኔ ለመረገም በዘረኞች እኔ ለመረገም ኢትዮጵያን መውደድ ብቻ ነው እኮ ጠላት ያስባለኝ። ሌላ ምንም እኔ ምን አባቴ ሲነግረኝ የእግዚአብሔር እንግዳ ሲመጣ በመንገድ ሲያልፍ ማናውቀው ሰው መሽቶበታል ይግቡ ተብለዋል ተብለን ተልከን ሂደን አምጠናቸው እግራቸውን ውሃ ተሙቆ እድለኛ ሰው ነው እጠብ የሚባል እጠብ ተብዬ አውቃለሁ። እኔ ተንበርክኬ በጉልበቴ ተንበርክኬ አጥቤ አውራ ጣታቸውን ስመን ግንባር አስነክተን ያ ነው አማራው። እኔ ወንድምሽ የምናገረው ለምን አሰብኝም? እነ መለስ እነ በረከት የተናገሩትን የውሸት የተሞላበት አማራ ጠል ፕሮፓጋንዳ ከመስማት እኔ ወንድምሽን ሰምተሽ ወቂው። እኔ አንቺ የእኔ ስጋዬ ነሽ፣ ደሜ ነሽ። እንዲህ ስንል ደግሞ ዋ አንዱ ዘረኛ አማራ ንጹህ አማራ ነኝ የትግሬ ደም የለኝም ይለኛል። አንቺ ደግሞ ንጹህ ትግሬ ነኝ አማራ ደም የለኝም ትኛለሽ። ሰው መሆናችን human genome ይሄ በውስጣችን ያለው ይሄ even ደም ባጣ ምናልባት አንቺ O ሊኖርሽ ይችላል። O ደግሞ ለሁሉም ይሰጣል። ወይኔ O ይኖረኛል፣ አንቺ B ወይም A ይኖርሻል ወይም B plus፣ እኔ ደግሞ ለአንቺ ልሰጥ እችላለሁ። ሰው መሆናችን የአሳማውን የዶሮውን አትወስድም ወይም እኔም እንደዚህ አልወስድም። እና የምትሰጡት አስተያየት ኢየሩሳሌም it has no meaning፣ ምንም አይነት scientific explanation የለውም እንጂ አማራው እኮ ጎጃም ገብተሻል፣ ጎንደር ገብተሻል፣ ወሎንስ አላውቀውም፣ ሸዋንም በደንብ አላውቀውም። ሂጂና እስኪ ገጠር የሆነ ምን አይነት ስቃይ ውስጥ በተለይ ምን አይነት ችግር ውስጥ እንደነበረ በወያኔ ጊዜ። አሁን ነው ይሄ ነፃነት ከመጣ በኋላ መናገር እንኳን የቻለው። እና ይህንንም እወቁ እንጂ እንዲያውም መስማት ያለባቸው ነው። እናንተ ወያኔ ከስልጣን ሄደ፣ የትግራይ ህዝብ ጠቅሞታል? አልጠቀመውም። የትግራይ ህዝብ ከለውጡ በኋላ እኮ እኔ ሁሉ ትግሬ ሀብታም መስሎኝ ነበር። አሉ በዚህ ውጭ ሀገር ስለላ የነበሩ ሀብት ያላቸው እየተመላለሱ አሁንም ቤቴ ልሽጠው ፎቄ ስለላ ላይ የነበሩ ናቸው። በነገራችን ላይ የትግራይ ህዝብማ ዩኒቨርሲቲ ተማሪ ዳቦን በለው አጥቶ ወያኔ ውስኪ ለ47ኛ ስንት ዓመታቸው በአማራ ላይ ፎክሮ በረሃ የወጣበትን ቀን ሲያከብር ሲጠጣበት አታይም? እዛ beneficial ለትግራይ ህዝብ እንደ ህዝብ። እኔ ግን ምነግርሽ የትግራይ ህዝብ የአማራው ወንድም ህዝብ ሳይሆን አጥንቱ የአጥንቱ ክፋይ፣ የስጋው ክፋይ፣ የደሙ ክፋይ ነው። ኦሮሞው ለአማራው ለትግሬው የአጥንቱ ክፋይ፣ የስጋው ክፋይ፣ የደሙ ክፋይ ነው። ጉራጌው፣ ጋምቤላው፣ ወላይታው፣ ሁሉም ህዝብ በዚያ doctrine መኖር እንችላለን። ሰዎች ስልጣን ላይ ሲመጡ ዘሩ ይሄ ነው ይሄ አይደለም ከማለት ይልቅ ያ ሰው ምን idea ነው promote የሚያደርገው፣ ምን አይነት idea ነው፣ ምን አይነት justice system ነው በኢትዮጵያ ያለው? አማራውን፣ ትግሬውን፣ ጉራጌውን፣ ኦሮሞውን discriminate ያደርጋል አያረግም? ሁላችንም እኩል due process ኡ treat ያደርጋል። So therefore ጥሩ ነው። እሺ ወያኔን ስንጠላ እኮ ዝም ብለን አይደለም። በቂ የዓለም ማስረጃዎች አሉ።
ግቢና በተለያዩ ኔትወርኮች ተመልከች፣ ምን አይነት ወያኔ gross crime እንደሰራ ተመልከቹ። አማራ ነው ወይ ተብሎ ነው አንድ ሰው ሲያዝ አማራ ነው ወይ ተብሎ ነው የሚጠየቀው የነበረ በወያኔ ጊዜ። እና ይሄ የመጣው ለውጥ ለአማራም ብቻ አይደለም ለትግሬውም ነው። ያለ ስሙ ስም ተሰጥቶት ወያኔ ሲነግድበት የነበረው የትግራይ ህዝብ ነፃ ወጥቷል። አሁን አብይን መደገፍ ያዋጣዋል። አማራው ይሄ በውጭ የሚንበቀበቁ ተራ ቱሻ ምንም ያልገባቸው basic algebra ና geometry ማያውቁ የኔ ቢጤ መሀይሞች የሚናገሩት ሳይሆን በትክክል አብይን ስህተት ሲሰራ እንዲህ መሆን አለበት ይስተካከልን እያሉ politely ና በሰለጠነ መልኩ በጠረጴዛ ዙሪያ እየጠየቁ ከትግሬው፣ ኦሮሞ፣ አማራው፣ ጉራጌው ጋር አብሮ ኢትዮጵያን promote ማድረግ፣ Ethiopianism promote ማድረግ ያዋጣል። ከእንግዲህ ወደ ኋላ አንመለስም። This is my message። በተረፈ እግዚአብሔር ይስጥልኝ። እስኪ ወደ ታች አላነበቡትም። ምንድን ነው የምትሉ? እና ሰላም ገነትዬ፣ ሰላም ገነትዬ ወልዳይ። እኔ የምፈልገው ገባችሁ፣ አድገን በአስተሳሰብ ያደግን ሰዎች መሆን አለበት። በተለያየ ነገር ሁልጊዜ የምናገረው highly sophisticated የሆነ scientifically spiritually advance ያደረገ ነገር መነጋገር። እንደው ሰው ስለ ዘር አሁን ዘሬ እንዲህ ስለሆነ ኩሩ ነኝ ይባላል እንዴ? ሰው አንተ ዲቃላ ነህ ይባላል እንዴ? ደስ አንተም እኮ ዲቃላ ነህ። ምክንያቱም አማራና እንትና አገው አይደለም እንዴ? እዚህ ውስጥ እንግዲህ በዲቅልና ከሆነ እዚህ ውስጥ ዘራችሁ ከሁለት በላይ የሆነ ዘር ስንት ሁሉም ሰው ነው እዚህ ያለው፣ እርግጠኛ ነኝ። እንደ what's the point? እንዴት አድርገን ለሰው ልጅ sustainable የሆነ ecosystem ኡን ሳናበላሽ ራሳችንም በረጋ መልኩ አስተዳደር እያስተካከልን እያሻሻልን ራሳችን እንዴት ነው clean water የምናገኘው promote የምናደርገው? እንዴት አድርገን ነው በቂ የሕክምና እንትኑን ራሳችን እንዲህ አይነት በሽታዎች ወረርሽኞች ሲመጡ የምንከላከለው? ልጆቻችን እንዴት ነው የሚያድጉ? እንዴት ነው የምንሰለጥነው? ትግሬው አማራውን ማግባት፣ አማራው ትግሬውን ማግባት፣ ትግሬው ኦሮሞውን፣ ኦሮሞ አማራውን diversified እንዲያ ሲሆን ነው የኖረ። ተመልከቱ፣ በ common sense ነው። አሁን ግን እኛ ሳይንሱ ገብቶናል። ስለገባን እንዲሁም የኔ ኦሮሞ ባገባ ወይ ትግሬ ባገባ ወይ ጉራጌ ባገባ ያምርብኛል። የሚወጣው ልጅ በጣም super intelligent ነው የሚሆነው ክፋት ካላስተማርኩት በስተቀር። Okay። እና ዘረኝነት የመጨረሻ እንዴ clearly ወጠው ራሳቸውን በዘረኝነት ያስተዋውቃሉ። ወያኔ ያሉ በአማራ ውስጥ የሚጫድሩ ጦጣዎች የበረከት ስሪቶች አሉ፣ በነጀዋር አሉ። እነዚህም ብቻ ለይቶ መታገል ሲቻል ይህን የመጣ ለውጥ አብይን መረበሽ ወያኔ መና የአማራ አክቲቪስት እኮ የምትባለው አሁን ሞጣ የሚባለው ስሙ መጥራት አልፈልግም። ወንድሜ ነው፣ ቢያውቀው ወንድሜ ነው፣ የገንዛ ወንድሜ ነው። ገባችሁ? አማራው ዝም ብሎ ሰው ቁጭ ብሎ basic አሁን እኔ እዚህ ቤት ጋር ሂጄ አንኳኩቼ እናቱን ሰድቤ እንዲያውም መትቸው እዚህ ደግሞ መትቼ እዚህኛው መትቼ ዘራ ብዬ እዚህ ላይ መቀመጥ እችላለሁ ያለ እነሱ? እዚህ ላይ ደረጃው ላይ ሲወርድ ወይ elevator ኡ ብወድቅ ማን ነው የሚመጣልኝ? እኔ መደወል ስልክ 911 መደወል ቢያቅተኝ እነዚህ ሰዎች ናቸው። እንዴት እንዲህ አይነት common sense ሰው ማሰብ አይችልም? ትግሬውን እንግጠም ጦርነት ይላል። ኦሮሞውን ኦሮሞዎችንማ ደግሞ ሲጠራ በብልግና ስም ነው የሚጠራ። ኦሮሞዎችንም እንግጠማቸው ይላል። አማራው ወያኔ ሲጫወትበት ኑሮ አሁን ራሱን በማገገምና እንደ ሰው ራሱን አስተካክሎ ክብሩን ለመያዝ በሚሞክርበት ሰዓት እንዲህ አይነት ፋንድያ የጣለ ንግግር ለማን ይጠቅማል? ለእኔ ለአማራው አይጠቅመኝም። ሰላም ወንድም አለም ዮናስ ይመሩ በርታ ወንድም አለም። የአብይን መንግስት ማገዝ ነው፣ ብልጽግናን ኢዜማን ማገዝ ነው። ሌላ ምንም ምንም የሚያዋጣን ነገር የለም። ሌላ አብይም እኮ እንግዲህ ሰው ነው አይደለም? አዎ መቆንጠጥ ይጀምራል። ይህን ቀጣፊውን አጭበርባሪውን ቀስ አድርጎ ቂጡ ላይ ይነቅልለታል በቁንጥጫ። ቁንጥጫ ያስፈልጋል።
ያስፈልጋል። ያችሁ ዝም ብሎ ከሰማይ እኔ አሁን የኔ እናቴ ከቪነስ አባቴም ከቪነስ መጣው እዚህ ቁጭ ብለው እኔ ተወልጃለሁ። በቃ ንጹህ አማራ እንዲያ እንዴት እናንተ ሰው ስትናገሩ እንኳን ንጹህ አማራ፣ ንጹህ ትግሬ፣ ከምንም ያልተደባለቀ ኦሮሞ ብላችሁ ስትሉ የሚሰማ እኮ ስንት እኮ የሰለጠነ እዚህ የማይናገር እኛ መጠን እንጂ እዚህ የምንቀደደው ስንት የተማረ ሰው እኮ ወይ አለመታደል እኮ የሚላለ ያሳፍራል እኮ። አሁን አንዱ እዚህ አሜሪካኖችን ጠይቋቸው፣ እኔ ሳወራቸው "Are you Irish, German, French, English?" "No, I'm mud" ይሏቸዋል። Mud ሁሉም ያልተደባለቁት ዘር የለም። እንዲሁም Red Indian ኑም እዚህ indigenous ህዝቡ ጋር ተደባልቀዋል። That's how we become diversified። ከዚህ Neanderthal ከሚባለው ሰው አይደለም ብለን የምንጠራው ያለቁት ሰው የሚመስሉ ያለፉት ሰዎች እኔ አሁን የኔ ዲኤንኤ እንደሚያሳየው 106 ወይም 4% of my DNA የእነዚያ ዘር አለበት። አያችሁ፣ እንደዚያ ነው። እና እንረጋጋ፣ እንረጋጋ። ዘረኝነት በፍጹም ውርደት ነው። አፋችሁ እንኳን ሲወጣ እኔ ጀግናው ትግሬ፣ ጀግናው አማራ፣ ጀግናው ኦሮሞ፣ ማንም ወቅት ሲሰጠው ሁሉም ጀግና ነው። Happy Friday፣ Shabbat shalom። አሸናፊ አማራ፣ አማራ አንተ ጅል ነህ እንዲህ አልከኝ። ምንድን ነው ሊሆን ይችላለሁ መቼስ አንዳንዴ አለብኝ እኮ አንተ የቀመስከው አብሾ ምናምን። እሺ ምንድን ነው ጅልነቴ? አዎ ኦነግ እንደ አብይ ከሆነ እኔም ኦነግ ነኝ። እዚህ ያለነው በብዛት ኦነግ ነን። በቃ ምን ታደርገዋለህ? ወያኔዎች ሻዕቢያ ናችሁ ነበር የሚሉን። በሉ ለመስሪያ ቤት ኢሜል ምልከው ስራ አለኝ። Alarm መጣብኝና መውጣት አለብኝ። እና ደህና ሁኑ። ዘረኝነት ይውደም፣ ኢትዮጵያዊነት ይቅደም። ብልጽግናን ፓርቲን ኢዜማን እናግዝ፣ እንደግፍ። አዴፓ በአማራው ክልል ሊደገፍ የሚገባው ኃይል ነው። ልብ አድርጉ። ያን አካባቢ ለመበጥበጥ የምትፈልጉ ኃይሎች አይሰራላችሁም። አንዱ እናንተ አሁን ይሄን ሞጣ የምትሉት የዋህ ነው፣ የዋህ ነው። እንደ ቁም ነገር አትቁጠሩ። ይቀደዳል ዝም ብሎ እንጂ አዴፓን ይላል። አዴፓ ባይሆን ኑሮ በአሁኑ ሰዓት እንዲያው ያን አካባቢ አረጋግቶ የሚኖር አለ? No አሸናፊ ግድ የለም። ስለ እኔ ጅልነት ተው፣ ግድ የለም። እግዚአብሔር ይቅር በለህ። Block አላደረግህም። ደህና ሁኑ። ቻው።